ከእንግዲህ ምኒልክን የመውቀስ ሞራል ማን ይኖረዋል? ኦሮሞው አሁን በስሜ አትነግዱ ይበል። ባለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ አንድ ማጠንጠኛ ነበርም። እርሱም የብሔር ጭቆና የሚል ነው። የሁሉም ብሔር ተወካይ ነን የሚሉ ብሔርተኛ ፖለቲከኞች ሁሉም በሚባል ደረጃ ተጨቁኛለሁ፣ ተገድያለሁ፣ ማንነቴ ጠፍቷል፣ ባህሌ ተለውጧል የሚሉ ማልቀሻዎችን በመያዝ ነው ወደ ፖለቲካው የሚገቡትም። ያውም አብዛኛው ለሚያነሳው የጭቆና ታሪክ ከተፈጥሯዊ ውጭ የሆነ አሳማኝ ምክንያት ማቅረብ አይችልም። በዋናነት የጨቋኝ ተጨቋኝ ትርክቱ የሚመነጨው ገዢ መደብ ተብሎ በብሔርተኞች ዘንድ በተፈረጀው ስርዓተ መንግስትና የእርሱ ስርዓተ መንግስት ባለቤት ነው በሚባለው አማራው ላይ ነው። ዞሮ ዞሮ ጨቋኝ ነበር የሚባለው አማራው ነው። አሁን ላይ አማራው እንዲጨፈጨፍ እያደረገው ያለውም ከዚህ የሚመዘዘው ትርክት ነው። ግን ካሁን በኋላ የኢትዮጵያ የፖለቲካ ምህዋር ስላለፈው ዘመን የብሔር ጭቆናም ሆነ ጥያቄ አንስቶ መከራከር የሚችል ፖለቲከኛ ይኖር ይሆን? የዛሬውን የብሔር ጭፍጨፋንና ዘር ማጥፋትን የፈጸመም ወይም ሲፈጸም በግልጽ እየተመለከተ ያላወገዘ ስላለፈው ዘመን የብሔር ጭቆና ርዕሰ ጉዳይ አንስቶ የሚሟገተው በየትኛው የሞራል ብቃት ነው? ቀጣዩ ጥያቄ የብሔር ጭፍጨፋ ጥያቄ እንደማይሆንስ ማን ማረጋገጫ ሊሰጥ ይችላል? ቀጣይ የሚመጣውም አሁንም ያለው ትውልድ ስለሆነው ነገር የሚያስረዳው ወይም የሚያስተምረው አካል አያስፈልገውም። እየሆነ ያለውን ባይኑ አይቷል። ታሪኩን በአፍ ሳይሆን በምስል ይዟል፣ ባይኑም አይቷል። እና ይህን ወጣት የአንተ ብሔር መደብ ጨቋኝ ነው ብሎ ማን ሊሞግተው ይችላል? በምን አመክንዮስ ሊከሰው ይችላል? አሁን ላይ የሚሆነው ነገን ይወስናል። እናም ዛሬ በተለይም በኦሮሚያ ክልል በኦሮሞ ሕዝብ ስም የሚንቀሳቀሰው ሸኔ የሚፈጽመውን በደል የኦሮሞ ኤሊቶች በሕዝቤ ስም አትግደል በማለት ሊያወግዙት ይገባል። ሕዝቡም በስሜ ጭፍጨፋ አትፈጽም ማለት ይኖርበታል። ቡድኑ የኦሮሞን ሕዝብ በዙሪያው ካሉት ሕዝቦች ጋር በተለይ ከአማራው ጋር የማጋጨት የተለየ ፍላጎት አለው። እናም የኦሮሞ ፖለቲከኞች ይህንን ጭፍጨፋ በቀዳሚነት ሊያወግዙት ይገባል። ጀዋር መሐመድ ከሰሞኑ በአሜሪካ ግዛቶች እያደረገ ባለው ውይይት ላይ ይህንን ነገር አንስቶታል። ማንም በኦሮሞ ሕዝብ መካከል የሚኖር ዜጋ በኦሮሞ ስም በሚንቀሳቀስ ቡድን በማንነቱ መገደል የለበትም ብሏል። በኦሮሚያ ክልል በተለያዩ አካባቢዎች በአማራ ተወላጆች ላይ የሚፈጸመው፣ ሲፈጸም የቆየው፣ ወደፊትም ሊፈጸም እንደሚችል የሚገመተው ግፍ የሚፈጸመው በኦሮሞ ነፃ ማውጣት ስም በተደራጁና በጋድ ህወሓት ጋር በህብረት በሚሰራው ኦነግ ሸኔ ነው። በጃልመሮ መሪነት የሚንቀሳቀሰውና ህወሓት እቅድና ብር የሚሰፍርለት ቡድን ነው። እንዲሁም በመንግስት ውስጥ በተሰገሰጉ አመራሮች ጭምር በድብቅ የሚታገዝ፣ ከሱዳን እስከ ግብጽ ድረስ ድጋፍ የሚደረግለት ቅጥረኛ ቡድን ነው። ይህ ቅጥረኛ ቡድን ኦሮሞን በጥቅል ሊወክል አይችልም። ይህ ቡድን የኦሮሞን ሕዝብ ይወክላል የሚል አካል ካለ ጭፍጨፋው በኦሮሞ ሕዝብ ነው የተደረገው እንደማለት ነው። ይህ ደግሞ ፈጽሞ ሊሆን አይችልም። ሸኔ በኦሮሞ ሕዝብ ስም እየተንቀሳቀሰ ወደፊት ብዙ ዓመት በእንቅርት ላይ ጆሮ ደግፍ ሆኖ ሊቀጥል የሚችል ጥቁር ታሪክ እየሰራ ነው። እናም በኦሮሞ ሕዝብ ስም ይህንን ማድረግ አትችልም በማለት የኦሮሞ ሕዝብ ጥቃቱን ሊያወግዘው ይገባል። ህወሓትና የኦሮሞ ነጻ አውጪ ግንባር ሰራዊት ነኝ የሚለው ነፍጥ ያነገበ ድርጅት ስምምነት መፍጠራቸውና ተስማምተው መንግስት ለመገልበጥ አማራና ኦሮሚያ ክልልን ለማፍረስ እየሰሩ መሆናቸውን በገሃድ አስታውቀዋል። ህወሓት በሚፈጽመው ወንጀል ውስጥ ኦነግ ሸኔ አለ። ኦነግ ሸኔ በተላላኪነት በሚፈጽመው ወንጀል ውስጥ ህወሓት አመራር ሰጪና እቅድ ነዳፊ ነው። ስሙ ግን በኦሮሞ ህዝብ ስም የሚፈጸም ነው። ወለጋ ምድር ያለቁት ንጹሐን በማን አለቁ፣ በማን ተገደሉ ሲባል የኦሮሞን ህዝብ ነፃ አውጣለሁ በሚለውና ከኦሮሞ ህዝብ አብራክ የተወለደው ሸኔ ነው ተብሎ ነው የሚመዘገበው። ምንም የማያውቀው የኦሮሞ ህዝብ የዚህ በደል ተሸካሚ ተደርጎ ይቆጠራል ማለት ነው። በስሜ አትግደሉ ማለት ያለበትም ለዚህ ነው። ተጨቁነን ኑረናል የሚሉት የኦሮሞ ፖለቲከኞችም ጭቆናን እንጸየፋለን ባሉበት ንግግራቸው ይህንን ጭፍጨፋ ሊያወግዙት ይገባል። ምክንያቱም በዚህ ዘመን በዚህን ያህል መጠን ንጹሐን በማንነታቸው እየተገደሉ አጼ ምኒልክ ይህንን በደል አድርሰውብኛል ብሎ የመክሰስ አቅምም አይኖረውም። ግፍ ተፈጽሞብኛል ሚል ሁሉ ግፍ መፈጸም የለበትም። ይልቁንስ ግፍን ማውገዝ አለበትም። ባለፉት ዓመታት በማንነታቸው ተለይቶ የተጨፈጨፉት ወገኖች ጉዳይ እረፍት የሚነሳ ሐዘን ነው። በልቡና ውስጥ ረመጥ ሆኖ የሚቆይ ህመም ነው። ሐዘኑ ሰው ነኝ ለሚል ሁሉ የሚያንገበግብ፣ ነፍስን የሚተናነቅ የጨለማ ተምሳሌት ነው። በንጹሐን ላይ የተፈጸመውን ጭፍጨፋ ያሰቡ፣ ያደራጁ፣ ያመቻቹና ያስፈጸሙ ሁሉም ታሪካዊ ውርደትን ለብሰዋል። ይህን ታሪካዊ የውርደት ማቅ ካባ ዝም ብሎ አውልቆ መጣል አይቻልም። ታሪክ ይህንን ግፍ በሚያስቀምጠው አካል ላይ አስቀምጦታል። ዛሬ ብቻ ሳይሆን ተደጋግሞ የተፈጸመ ነውና ይህንን ውርደት ደራርበው የተሸከሙት ሁሉ በአንድ የታሪክ ወቅት ያወርዱታል። በዚህ ግፍ ለመቆመር የሚሯሯጡትም የንጹሐን ደም በእጃቸው አለም። ሕዝብ የሚያምንበት ጥያቄ ካለ መታገል መብት ነው። በሕዝብ ፍላጎት መሰረት ለመታገል ድርጅትና አታጋይ አመራሮች ያስፈልጋሉ። የበየትኛውም አግባብ ልክ ነው። በሕዝብ ፍላጎት ላይ ያልተመሰረተ ነገር ግን በአንድ ሕዝብ ስም የሚደረግ ትግል ልክ አይሆንም። በአንድ ሕዝብ ስም ራስን በመሰየም ንጹሐንን በመጨፍጨፍ የሚካሄድ ትግል ደግሞ የሚወገዝና ጸረ ሕዝብነት ነው። ከ1000 በላይ ንጹሐን በአንድ ጊዜ፣ ከዚያም በፊት በርካታ ንጹሐን እልቂት የተከናወነው በኦሮሞ ሕዝብ ስም ነውና ኦሮሞ የሆነ በሙሉ ድርጊቱን በያለበት ሊቃወም ይገባል። ለዚህም በርካታ የኦሮሞ ተወላጆች ጥቃቱን እያወገዙት ይገኛሉ። ምንም ይሁን ምን ማናቸውም የፖለቲካ ፍላጎቶች ሰላማዊ ሰዎችን በተለይም አዛውንቶችን፣ አረጋውያንን፣ ሕፃናትንና ሴቶችን በጅምላ በማንነት መርጦ መጨፍጨፍ በምንም መስፈርት ተቀባይነት የለውም። እንዲህ ያለ አጥንት ዘልቆ የሚገባ ሐዘን የተፈጸመው በኦሮሞ ስም በሚንቀሳቀስ ድርጅት ስም ነውና በስሜ አትግደል በሚል በገሃድ ኦሮሞ የተባለ ሁሉ ሊያወግዝ ይገባል። ከማውገዝም አልፎ ሊታገላቸው ግድ ይላል። ናዚ በጅምላ በሚጨፈጭፍበት ወቅት በስሜ አትግደል ያሉ የጀርመን ዜጎች ነበሩ። እነዚህ ዜጎች የናዚን ጭፍጨፋ ደፍረው መኮንናቸው ዛሬ ላይ ከናዚ ርኩሰት ጀርባ በበጎ የሚነሱ የዘመኑ ወርቅ ተምሳሌቶች መሆን ችለዋል። በታሪክም ሆነ በግብር የሚታወቀው የኦሮሞ ሕዝብ ከጥቂቶች እጅግ ጥቂቶች በስተቀር በአዛውንቶች፣ በሕፃናት፣ በአዋቂዎችና በአቅመ ደካሞች ላይ በሚፈጸም የጅምላ ግድያ አይደሰትም። ድርጊቱንም በምንም መስፈርት አያደንቅም። ይህ ብቻ ግን በቂ አይደለም። ከሞት የተረፉ ንጹሐን በፍርሃት ቆፈን በድንጋጤ ምጥ ውስጥ ሆነው ራሱን የኦነግ ሰራዊት የሚለው ኃይል ባልደረቦቻቸውን፣ ቤተሰቦቻቸውን፣ ጎረቤቶቻቸውን እንደጨረሰ በግልጽ ተናግረዋል። አስከሬን የለቀሙና የቀበሩ ለቅሞ ያልጨረሱ በግልጽ መስክረዋልና ድርጊቱን ማን ፈጸሙ የሚል ብዥታ የለም። ምስክርነቱ የተሰጠው መንግስትን በሚጠሉ የውጭና የአገር ውስጥ ገለልተኛ ነን በሚሉ ሚዲያዎች ነውና ጨፍጭፎ በመግለጫ ጋጋታና በድጋፍ ሰጪ ሚዲያዎቻቸው አማካኝነት ማንም ላይ ማላከክ አይቻልም። ከሰለባዎቹ በላይ በቂና ታማኝ ምስክር የለም። በአማራ ስም የተደራጀነን አማራን በአክቲቪዝም እናታግላለን የሚሉ እፉኝቶችም በየቀኑ በሚዘሩት መርዝ በሰላም የሚኖረውን አማራ በያለበት ጥርስ እንዲነከስበት እያደረጋችሁ ነውና ከጅምላ ፍረጃ፣ ከጥላቻ ወሬና ከማይሆን ቀረርቶ መራቅ ይገባችኋል። በተላላኪነት አማራውን ከኦሮሞ ጋር በማናከስ ታቅደው በመናበብ የሚፈጸሙ ጥቃቶች ስር በመርመጥመጥ ቤንዚን የምትረጩ ሆድ አምላኪዎች እየበላችሁ ያለው የአዛውንትን፣ የሕፃናትን፣ የአረጋውያንን ስጋና ደም ነውና በየትኛውም ዘመን ከፍርድ እንደማታመልጡ ልታውቁት ይገባል። በዚሁ ነፍስን የመማገድ የተላላኪነት ተግባራችሁ ልጆቻችሁን የምታስጌጡት በተጨፈጨፉ ወገኖች በተሰራ ሸማ ነው። ልጆቻችሁ እየበሉ የሚያብረቀርቁት የዚህኑ ደም ቡኬት ምግብ ነው። ሚስቶቻችሁ ተኳኩለው የሚወጡት በጨቅላዎች ደም የተለወሰ ማስዋቢያ እንደሆነ እወቁትም። ከቤተሰቦቻችሁ ጋር ፎቶ እየተነሳችሁ የምትለጥፉት፣ ሰብታችሁ የምትታዩት በግፍና በደም በተጨማለቀ ግብራችሁ በምትለቅሙት ሳንቲም ነውና እናንተ ብቻ ሳትሆኑ ልጆቻችሁ፣ ሚስቶቻችሁ ዋጋ ይኖርባችኋል። ኦሮሞ የሆኑ ሁሉ በስሜ አትጨፍጭፍ በማለት በገሃድ በስማችሁ የተደራጁትን መቃወም አለባቸው። ከመርዝ ባህር የተጨለፈውን ክፉ ተግባር የሚያስፈጽሙ ተቀጣሪ ነፍሰ ገዳዮች በክፍያ ዘር ነጥለው የክፍያቸውን ዓላማ ለማሳካት ንጹሐንን የሚገድሉ ሁሉ ኦሮሞን አይወክሉም። አቶ ገመቹ ሂርጳ የተባሉ ግለሰብ ethio12.com በተባለ ድረገጽ ላይ ባወጡት ጽሑፍ እናንተ ነፍሰ ገዳዮች የኔን የኦሮሞን ተወላጅ አትወክሉም፣ በስሜ ንጹሐንን መጨፍጨፍ አቁሙ ሲሉ ድምፃቸውን አሰምተዋል። ሸኔ ዛሬ ላይ በኦሮሚያ ምድር ንጹሐንን እየጨፈጨፈ የሚያስፈጽመው አንዳችም ምድራዊ የፖለቲካ አጀንዳ የለውም። አቶ ገመቹ እንዲህ ይላሉ። እናንተ በሁለት ቢላዋ የምትበሉትም ብትሆኑ እኔን በግል ኦሮሞን በጋራ የምታሰድቡ ተላላኪዎች ወደ ቀልባችሁ ተመለሱ። ኦሮሞን ከአማራ ጋር ለማባላት ንጹሐን እንዲታረዱ በመንግስት መቀመጫ ላይ ሆናችሁ የምታሴሩ የቀን ጉዳይ ካልሆነ አታመልጡምና ይብቃችሁ ይላሉ። ዛሬ ያለው ፈተና ከርስን በመቆለፍ፣ ሰከን ብሎ በማለም፣ አርቆ በማስተዋል የሚታለፍ እንጂ አራጆቹ ባሰቡት መንገድ መንጎድ ተጨማሪ ኪሳራ ከማስከተሉ ውጪ አንድም ፋይዳ አይኖረውም። አብዛኞች የአስተሳሰብ ጨዋነት ችግር ያለባቸው መሆናቸው ችግሩን የሚያባብሰው ቢሆንም ሆን ብለው በደም የሚነግዱትን ሕዝብ ሊታገላቸው ይገባል። አበቃን። ሰናይ ጊዜን ተመኘን።